ክረምቱን በናዝሬት በአዳማ ከተማ የሚለው ዛሬ ክረምቱን በምን ሆነ?
አዲስ አበባ ሆኖ 22 ላይ ነው ያለ ነው።
እውነት ላይ ሆነ ማለት ነው። እኔና አንቺ ነገሩ አውቀንበታል ብርዱ።
አዎ እውነት ነው። ክረምት ላይ እንግዲህ ቅዝቃዜ እንዳለ ይታወቃል። ስለዚህ አለባበሳችንን ማስተካከል አለብን። ለዛሬ በአዲስ ጨዋታ ቆይታችን ከስቱዲዮ ወጣ ብለናል።
አዎ እንግዲህ ዛሬ በዚህ ብርድ ሁኔታ ዝናብም ነበረ። በሱ ሁሉ ተቋቁመን ለተመልካቾቻችን ደስ የሚል ነገር ለማሳየት አዲስ ጨዋታን ቅዳሜ 10 ሰዓት ነው ከተፍ ብለናል። እንኳን ደህና ቆያችሁ እንበላቸው።
አዎ ሰላም አላላችሁ?
አላልናቸው።
አዎ ሰላም፣ እንዴት አላችሁ ውድ ተመልካቾቻችን? ሳምንታዊ የአዲስ ጨዋታ መሰናዷችን ጀምሯል። እንግዲህ ዝግጅቶቻችን ደግሞ ሰዓታቸውን እየጠበቁ ወደ ተመልካቾቻችን የሚደርሱ ነው የሚሆነው።
ዛሬ ልዩ ቦታ ነው ይዘናቸው የመጣን ሄሉ። እንግዲህ አዲስ አበባ ውስጥ ብዙ የክረምት ጊዜን ብዙዎች የሚያሳልፉበት የተለያየ ቦታ አለ። እንግዲህ አሰብኩት አንዳንድ ጊዜ እኔና አንቺ ልጅ እያለን እንዴት ነበር ጊዜያችን ምናስብ ብዬ አሰብኩና
አዎ እንግዲህ በልጅነት ጊዜያችን ብዙ ሁነቶችን እናስታውሳለን። የመጀመሪያው ግን የማንረሳው ክረምት ሲመጣ ጭቃ ማቡካት ነው።
ሸርተት ያለ።
አዎ እና ስለዚህ ለዛሬ የአዲስ ጨዋታችን አንዱ መሰናዶ ነው እፍታ የሚያስቃኘን ኑ ጭቃ እናብካ በሚል እንግዲህ ክረምትም ላይ በበጋም የሚከወኑ ነገሮች አሉ።
አዎ
ምንድነው እነማን ናቸውስ ደግሞ ይሄን ስራ የሚሰሩት የሚለውን ወደ ውስጥ ገብተን የምናየው ነው የሚሆነው።
ውስጥ ደግሞ የዚህ መስራች የሆነው ዮሴፍ ይጠብቀናል። እንግዲህ ተመልካቾቻችን ደስ የሚል ጊዜ፣ አሪፍ እፍታ።
እንዴት ናችሁ?
እንዴት ነው?
ሰላም ነው?
ሰላም፣ እንዴት ነህ ዮሴፍ?
ታዲያስ እንኳን ደህና መጣችሁ።
ጤና ይስጥልን። እንኳን ደህና ቆያችሁን።
በልጆች ተከበዋል።
አዎ እውነት ነው። እንኳን ደህና መጣችሁ።
በጣም ደስ እንኳን ደህና ቆየን።
እሺ።
እንግዲህ ታሳየናለህ ዛሬ ማዕከልህን ምን እንደሚመስል ጓጉተናል።
አዎ በጣም በደስታ በደንብ እናያለን።
ጥሩ ነገሮች አሉ ብለን እንግዲህ እናስባለን።
አዎ በደንብ ደስ ብሏችሁ ነው የምትወጡት። እናመሰግናለን። መግባት እንችላለን።
መልካም። እሺ።
እሺ።
ሰላም፣ እንኳን ደህና መጣችሁ። ዮሴፍ ወልደ አማኑኤል እባላለሁ። የኑ ጭቃ እናብካ መስራች ነኝ። ኑ ጭቃ እናብካ በእኔና በባለቤቴ ሀመሬ የተመሰረተ ተቋም ነው። እንግዲህ ኑ ጭቃ እናብካ ሲጀመር ልጆችን ከባህላቸው ማገናኘት፣ ከተፈጥሮ ጋር እንዲገናኙ ማድረግ፣ ከወላጆቻቸው ጋር ደግሞ ጥሩ ጊዜ እንዲያሳልፉ የሚያደርግና ብዙ ተፈጥሯዊ ስጦታዎችን እንዲያገኙ ማድረግ ነው። ኑ ጭቃ እናብካ ብዙ ጊዜ የሚታወቀው በየዓመቱ የምናደርገው መስቀል አደባባይ ላይ የምናደርገው ትልቅ የቤተሰብ ፌስቲቫል አለ። እሱ በጣም ትልቅ ነው። ዘንድሮ ለሰባተኛ ጊዜ ጥቅምት ላይ ይደረጋል። ስለዚህ ብዙ ወላጆች የእኛን ፕሮግራሞች ተካፍለዋል። እንግዲህ እናንተም ዛሬ ከኛ ጋር ስለቆያችሁ ደስ ይለናል። ዛሬ ብዙ የምንሰራቸው ነገሮች አሉ። በየዕለቱ ወላጆች ልጆቻቸውን ይዘው ሲመጡ ከሚሰሯቸው activity ዎች መካከል ዛሬ አንዱን ነገር እናሳያችኋለን። አጋጣሚ የሆነው ክረምት ስለሆነ የክረምት ጊዜ ወይም summer camp እያዘጋጀን ነው። እዚህ ፕሮግራም ላይ ልጆች የሚያደርጉት ምንድን ነው? አንደኛ ውስጣዊ ክህሎታቸውን እንዲያወጡ፣ ወላጆችም የልጆቻቸውን ፍላጎት መረዳት እንዲችሉ የሚረዷቸው ነገሮች ነው የሚያደርጉት። ስለዚህ እዚህ ምን ያደርጋሉ? ምግብ ይሰራሉ፣ ስዕል እንዲሰሩ እናደርጋቸዋለን። የእጅ ስራ ውጤቶች ያደርጋሉ፣ እርሻ ይለማመዳሉ፣ ከዶሮች ጋር ይውላሉ፣ ዶሮ ያበላሉ፣ እንቁላል ያነሳሉ፣ ጥጥ ይፈትላሉ፣ ይሸምናሉ። የህይወት ክህሎትን እንዲማሩ እናደርጋቸዋለን። አጋጣሚ ፕሮግራማችን ዛሬ እንጀራ መጋገርና ሽሮ መስራት ነው። ሌሎችም activity ዎች አሉ። ስለዚህ የቻላችሁትን ያህል ከኛ ጋር ቆዩ። እናመሰግናለን። ተከተሉኝ። Take five ግቢል። Yes. እሺ፣ አሁን ቦታ ቦታ እናያዝና ከእንጀራ እንጀምራለን። እሺ። Wow, I like it. Take five. Good job። አሁን የምናደርገው ምንድን ነው? እንጀራ ልንጋግር ነው አይደለ? እንጀራ ከምንድን ነው የሚሰራው? የሚነግረኝ ሰው ማን ነው? ከድርቆሽ ብሏል። ሌላስ? አንዴ ወደዚህ። እንጀራ በምንድን ነው የሚሰራው? የሚነግረኝ? Yes. እሺ፣ ጎበዝ። እሺ፣ ከዱቄት። ከምን ዱቄት ነው የሚሰራው? ከእንጀራ ዱቄት። የእንጀራ ዱቄት የሚመጣው ከየት ነው?
ይኸው ከጤፍ አይደለ? አያችኋት ጤፍን? ይኸው አዎ፣ በጣም ጎበዝ።
ጤፍ ወይም ነጭ ጤፍ ወይ pink።
ከዛ ደግሞ ጥቁር ጤፍና ነጭ ጤፍ አንድ ላይ ሲሆን ምን ይሆናሉ? ንገሩኝ። ሰርገኛ ይባላሉ። ሰርገኞች የተለያየ መልክ ያላቸው ናቸው አይደለ? ለዛ ነው ጥቁር ጤፍ፣ ነጭ ጤፍ፣ ሌላ የተለያየ ቀለም ያለው ሲገናኝ ምን ይሆናል? ሰርገኛ ጤፍ ይባላል። ጤፍ አያችሁት? እንደዚህ ሲል አያችሁት? ጤፍ የሚባለው እንዲሁም ስም የመጣው ይኸው እንዲህ ሲባል ጠፋ አይደለ? ጠፋ ከሚለው ነው ይባላል። ያው አያችሁት ጤፍ እንኩ። ስለዚህ አሁን እንጀራ እንጋግራለን። እንጀራ የምታጉት color ምን አይነት color ነው? የእንጀራን color የሚነግረኝ
ጥቁርን ጥቁርና ነጭ
ጥቁር ጥቁር የሚባል ጥቁርና ነጭ።
ጤፍ።
አዎ ጠቆር ያለና ነጭ ነጭ እንጀራ እናውቃለን። ዛሬ ግን በጣም ደስ በሚል ሁኔታ color እናደርገዋለን። Color ኡን ደግሞ ቤታችሁ ባለ ነገር መጠቀም ይቻላል። ለምሳሌ በቀይ ስር፣ በጎመን ወይም በእርድ ምን ማድረግ ይቻላል? ቀለሙን የእንጀራን ቀለም መቀየር ይቻላል። ስለዚህ ዛሬ በጣም የሚያምር እንጀራ ነው የምንሰራው። ይሄ ምጣድ አለ አይደለ? ከምጣዱ ጎን ለጎን ደግሞ ምን አለ? ይሄ ማሰሻ ይባላል። ምን ይባላል?
ማሰሻ።
ማሰሻ ምን መሰላችሁ የሚጠቅመው? ምጣዱን እንደዚህ በጣም ለስላሳ እንዲሆን እንጀራችን በጣም የሚያምር እንዲሆን ያደርግልናል። ከዛ አሁን ደግሞ ማስፋት ይባላል። ማስፋቱን አሁን ሚስ ልታሳየን ነው።
ምንድነው የሚባለው ይሄ አሁን? እሺ ሊጥ ነው። ከዛ እንደዚህ አድርጌ
ክብ ልትሰራ ነው እሷ። ግን ከፈለጋችሁ እናንተ አሁን የተለያየ size እንትንም መስራት ትችላላችሁ። እሺ shape። አሁን እሷ በነጩ አረገች። ከፈለገች ደግሞ አሁን ሌላ ቀለም ትጨምርበታለች። አሁን ይሄ ምን አረገች ይባላል? አሰፋች ይባላል። አሁን እችን እንዘጋታለን። ከዛ እችን እናወጣትና ከዛ ደግሞ ተራ በተራ እናረጋለን። እሺ አሁን ልናነሳው ነው። እዩት። Wow! እነዚህ ክብ ክቦቹ ምን ይባላሉ ታውቃላችሁ?
እንጀራ።
እንጀራ አይን አወጣ ይባላል። እንጀራ ስንት አይን አለው? ብዙ አይን አለው። እሺ wow! በጣም ያምራል ናታንያ። በደንብ አይን እንዲያወጣ ዞር በሉ ዞር በሉ ዞር በሉ ልሸፍንለት። አዎ አሁን አይን ያወጣል። ከዛ ሽታው ደስ ይላል አይደል? እሺ አሁን ልንከፍተው ነው። አንድ ሁለት ሶስት።
አንድ ሁለት ሶስት።
Wow! ወይኔ ሲያምር! ይሄን እንጀራ መብላት ፈልጋለሁ እኔ። ሽሮ ሰርተን ይሄን እንጀራ እንበላዋለን። እሺ
Colorful እንጀራ ነው። አሁንም እንጀራ ለንቀይር።
አሁን ደግሞ የምናደርገው ምን መሰላችሁ? ሽሮ ልንሰራ እንጀራውን ጋግረናል አይደል? ሽሮ ደግሞ እንሰራለን።
ከቲማቲም፣
ከቲማቲም አለው፣ ሌላስ? በርበሬ አለው፣ ሽንኩርት አለው።
ከሽንኩርት፣ ዘይት፣ ከሽሮ ዱቄት፣
በጣም ጎበዝ። ከሽሮ ዱቄት። እሺ የሽሮ ዱቄት እሺ የሽሮ ዱቄት ከየት እንደሚመጣ አወቃችሁ?
ዘይት እና ደግሞ ነጭ ሽንኩርት፣
ይሄ የሽሮ የሽምብራ ሽሮ ይባላል። እዩት እስቲ ሽምብራ ነው፣ ሽምብራ ነው። አያችሁት? ከዛ እሱ ከተፈጨ በኋላ እንደዚህ አይነት መልክ ይኖረዋል። You see አያችሁት? ሽታው በጣም ደስ ይላል። ስተሽት አሁን ወጥ መስራት እንጀምራለን። ብሌን ታግዘናለች። ብሌን የምታደርገውን ነገር ሁሉ ታያላችሁ። እሺ አሁን ምን እናደርጋለን? መጀመሪያ ሽንኩርቷን ታደርጋለች። ምንድን ነው የምናደርገው? ሽንኩርቱ ቲማቲሙ ትንሽ ውሃውን ውጥት ካደረገ በኋላ ዘይት አድርገን ሽሮ ጨምረን ከዛ በጣም የሚጣፍጥ ሽሮ ይሆንልናል። እሺ እሺ፣ አማ ና በዚህ በኩል አዎ፣ ሁሉም አዎ፣ እጅሽን ከፍ አዎ፣ እንዳትቃጠል። ድምፁን ሰማችሁት? ምን እያለ ነው ሽሮ? ድስቱ ምን እያለ ነው? አማስ አማስ ድስቱ ምን እያለ ነው? ሽሮ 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 እያለ ሽሮ። አሁን ውሃው መጠጠ። ውሃው ምጥጥ ካደረገ በኋላ ዘይት እናደርጋለን፣ ሽሮ እናደርጋለን፣ ነጭ ሽንኩርት እናደርጋለን። እሺ አሁን ምን ምን አደረገች እሷ? ምን ምን ከተተች?
ቲማቲም፣ ሽንኩርት።
እሺ ሌላስ? እሺ በጣም ደስ ይላል። እስቲ ብሉ አሁን ብሉ።
I like ሽሮ።
ቀስ
I like ሽሮ።
አሁን ደግሞ ጥጥ ልንፈትል ነው አይደለ? ስለ ጥጥ የሚነግረኝ ማን ነው? ጥጥ ከየት ነው የሚገኘው?
ቅጥጥ ከእንትን
ከአትክልቶች አይደለ?
አዎ፣ ጥጥ ከአትክልት ነው የሚገኘው። አትክልቱ ደግሞ በጣም በሚሞቅ ቦታ ነው የሚበቅለው። በጣም ሞቃት የሆነ ቦታ ላይ አበባ ሆኖ ነው የሚበቅለው። አዎ፣ ቆይ ላሳያችኋለሁ። ከዛ አበባ ሆኖ ከበቀለ በኋላ ይሄንን እናቶቻችን አባቶቻችን በጣም ጎበዞች ናቸው። ምን አረጉት? ልብሶች ሰሩ አይደለ? አያችሁት? እንደዚህ የሚያማምር ልብስ የተሰራው በጥጥ ነው። ከዛ ምን እናደርጋለን? አሁን ጥጡ ከተፈተለ በኋላ ምን ይደረጋል? ይሸመናል። ከተሸመነ በኋላ ምን ይደረጋል? ይለበሳል። የሀገር ባህል ልብስ በጥጥ ነው የሚሰራው። አሁን እንዴት እንደሚሰራ ነው የምናየው። ይሄንን አሁን ምን እናደርጋለን? እዚህ ውስጥ ፍሬዎች አሉ። ፍሬዎቹን አውጡልኝ። ፍሬውን የማውጣት ሂደት ምን ይባላል? መፈልቀቅ ይባላል። ምን ይባላል? መፈልቀቅ። እንካ። ፍሬው ከወጣ በኋላ ደግሞ ማባዘት ይባላል። ይሄ እንዝርት ይባላል። ምን ይባላል? እንዝርት። እንዝርት የሚሰራው ከቀርከሃና ከቅል ነው። እቺ ጫፏ ምን ትባላለች መሰላችሁ? ቋንጣ ይሏታል። ቋንጣ ምን እንደምታደርግልን እቺ ጫፏን ትይዝልንና ከዛ እያሽከረከርኩ በአንድ እጄ አሽከረክራለሁ፣ በአንድ እጄ እስባለሁ። አያችሁ? ይኸው ክር ሲሆን ይኸው ክር እየሆነ ነው።
ስሜ ብሌን እባላለሁ። ስሜ አማን ይባላል። አሁን ያለው ኑ ጭቃ እናቡካ ነው። እንጀራ መጋገር ተለማምጃለሁ። ቡና ማፍላት ተለማምጃለሁ። እዚህ ስለመጣሁ ደስ ብሎኛል። የበለጠ እንጀራ መጋገሩን ወድጃለሁ። አመሰግናለሁ ወላጆቼ።
ጭቃ ልናቦካ ነው አይደለ? ይሄ የያዛችሁት ጭቃ በጣም ንጹህ ጭቃ ነው። ምን የሚሰራበት መሰላችሁ? ሸክላ፣ የሸክላ ድስት፣ የሸክላ ጀበና የሚሰራበት፣ ብዙ የሸክላ ውጤቶች የሚሰሩበት ጭቃ ነው። በእጃችሁ መጀመሪያ ቡክት አድርጉት። እንደዚህ የተወሰነ ውሰዱና በእጃችሁ እንደዚህ አድርጉት። እንደዚህ ጀበና በጣም ያምራል። ሲኒዎቹን ደግሞ ስሪያቸው እስቲ። የሸክላ ጥበብ በነገራችን ላይ እንደዚህ ከተሰራ በኋላ ምን ይደረጋል መሰላችሁ? ይደርቃል። ከዛ ደግሞ እንዲያምር ያረጉታል። ከዛ በኋላ ምን ያረጉታል? እሳት ውስጥ ይከቱና ምን ይሆናል? ይበስላል። ከበሰለ በኋላ ነው በጣም ቆንጆ የሸክላ ውጤት የሚሆነው። ቀለም ደግሞ ከተፈለገ መቀባት ይችላል። እዛ ጋር የምታዩቸው ብዙ የሸክላ ውጤቶች በዚህ መልክ የተሰሩ ናቸው። እሺ።
ስሜ ብሌን አሸናፊ ይባላል።
ኤልቤተል እባላለሁ።
ምግብ እንሰራለን፣ ያው ጭቃ እናቦካለን፣ ጥጥ እንፈትላለን፣ ብዙ ነገር አለውና በጣም ወዷለሁ እና ክረምት ላይ እዚህ መምጣት በጣም ደስ ይላል።
ማሚ እዚህ ይዛኝ ስለመጣች በጣም ደስ ብሎኛል።
ስሜ ጽዮን አበበ ይባላል። በዚህ በኑ ጭቃ እናቡካ ግቢ ውስጥ በልጆችን በማገዝ የተለያዩ activity ዎችን እንዲሰሩ አብሬያቸው በመሆን አገለግላለሁ። ያው እዚህ ግቢ ውስጥ በቀን ተቀንም እየመጡ የሚጠቀሙ ደንበኞች አሉ። ከዛ ውጪ ደግሞ እንደ summer camp ም የተለያዩ ልጆች ለወር እንዲሁም ከዛ ላለፈ ቀናት ክረምቱን እዚህ ለማሳለፍ ይመጣሉ። አብዛኞቹ ወላጆች እዚህ በመምጣታቸው ደስተኞች ናቸው። ምክንያቱም እዚህ ሲያመጧቸው ልጆቻቸው አዳዲስ ነገሮችን እንዲለምዱ፣ ከዛ በተጨማሪ ደግሞ ከሰው ጋር ያላቸውን communication ኣቸው ይበልጥ እንዲያድግ፣ እንደምታያቸው አንዳንዶቹ አማርኛም ጭራሽ ማይችሉ አሉ። ስለዚህ የሀገራቸውን ባህል እንዲያውቁ የሆነ ነገር መፍጠርን ይለምዳሉ። ከዛ ደግሞ የተደበቀ talent ኡላ ካላቸው እሱን ነገር እኛ አይተንላቸው ለወላጆቻቸው እነግራለን ምን እንደሚወዱ እና ያን ነገር ይበልጥ ተከታትለው እንዲጨምሩላቸው እገዛ እንዲያደርጉላቸው። አሁን በጣም ወላጆች እየተቸገሩ ያሉት ነገር ስልክ፣ ቴክኖሎጂ በጣም ልጆችን ይሄ addicted እንዲሆን አድርጓቸዋል። ስለዚህ አሁን እዚህ ምንም የለም እሱ ነገር፣ በቃ ተፈጥሯዊ ከሆነ ነገር ጋር ስለሚውሉ ራሳቸውን ችለው creative ሆነው እንዲውሉ ያደርጋቸዋል ማለት ነው።
ከሌላ መጫወቻ ቤት የኛ የሚለየው ወላጅን ያሳትፋል። አላማችንም ወላጅና ልጅ አንድ ላይ እንዲሆን ነው። ስለዚህ ወላጆች ተጫውተው ያደጉትን ጨዋታ ያሳያሉ። እዚህ እንዳየኸው እህል መፍጨት፣ መውቀጥ፣ ቃጤ ቃጤ፣ ቴዘር የመሳሰሉትን ጨዋታዎች እንዲጫወቱ እናደርጋለን። ስለዚህ ሁሉም ኢትዮጵያዊ ይሄ የትም ቦታ ይወለድ ይህን ተጫውቶ ያደገ ወላጅ አለ እና ይህንን እንዲያሳይ ነው ለልጁ አንደኛው ሀሳባችን። እናንተም ስላያችሁን እኛም በጣም ደስ ብሎናል።
ተመለስን። የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል በእፍታ መሰናዷችን ኑ ጭቃ እናቡካ በሚል እንግዲህ ጎራ ያልንበት ቦታ
ጥሩ በጣም አስደሳች ቆይታ ነው ያየነው።
እጅግ በጣም
በጣም በህፃናት ተከቦ እንደ መዋል ደስ የሚል ነገር የለም።
በጣም በጣም ወደኋላ መለስ ብዬ ደግሞ ሕፃን በሆንኩም ስትል ነበር ቅድም።
በጣም በጣም ጭቃ ሲቦካ በቃ ጭቃ ማውካቱ፣ ሸርተቴው፣ ምን በቃ ሁሉ ነገር ልጅነት ለካ ተመልሶ አይገኝ የሚባለው እውነት ነው።
እውነት ነው። ልጅነቴ ናፈቀኝ ተመልሶ ላይመጣ ይባላልና
ልጅነቴ ናፍቀኝ ተመልሶ ላይመጣ።
እውነት ነው፣ እውነት ነው። አንዱ ያየነው ደግሞ እንግዲህ ባህላችንን፣ ትውፊታችንን፣ ኢትዮጵያዊነትን የሚያሳዩ ነገሮችን አይተናል እና
ወደ ማንነታችን እንድንመለስ በደንብ
በደንብ የሸክላ ስራዎችንም አይተናል። በተለይ ደግሞ ኢትዮጵያውያን እንግዲህ በደንብ የሚታወቁበት የሸማ ስራችን፣ በደንብ ፈትለን የምንለብሳቸው ልብሶች፣ የራሳችን የሆኑ ውጤቶችን ስናይ ነበረ። እንግዲህ ብዙ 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 ውጤቶችን።
አዎ፣ ልጆች በዚህ ሁኔታ ሲያድጉ ደስ ይላልና ይህንን ነገር ለከፈቱ ሰዎች በጣም ትልቅ የነገን አስበው ነውና እየከፈቱት ትልቅ ምስጋና ይገባል ለማለት እንወዳለን።
እውነት ነው፣ እውነት ነው። ግን አንዱ ፈተና በተለይ ደግሞ ይሄ ትውልድ
ይሄ ትውልድ እስኪያሳይን
ጥጡን ወደ ልብስነት መቀየር የኢትዮጵያውያን ትልቅ እውቀት ሆኖ ግን ደግሞ እዚህ ትውልድ ላይ የሚታይ ክፍተት አለ።
መቀየር
አንዱ ክፍተት ካለባቸው መካከል ደግሞ እኔ ተጠቃሽ ነኝ።
እስኪ ያሳይን ግን እስኪ ያሳይን እባክሽ።
እንግዲህ ጥጡን በደንብ አድርጎ ማጽዳቱ ላይ በተወሰነ መልኩ ያው አንታማም፣ እናጸደዋለን። ግን ደግሞ ችግሩ ምን ላይ መሰለ? ይቺን ጥጥ በደንብ አድርጎ እዚች ጋር አስተካክሎ ሴቶቹ እንደሚያደርጉት ሳሳሳሳሳ አድርጎ ክሯን በደንብ አውጥቶ ታ ብሎ እሱ ነው።
ቋንጣዋ ጋር ነበር።
ይሄ በነበር ይቀራል። ግን ልጆች እንደዚህ አይነት ነገሮችን ማወቃቸው መማራቸው ለነገይቱ ኢትዮጵያ ያው መሰረት ህፃናት ስለሆኑ እነሱ ላይ መሰራቱ እጅግ መልካም ነገር ነው።
በትክክል ሄሉዬ፣ እንግዲህ ዛሬ አዲስ ጨዋታችንን እዚህ ኑ ጭቃ እናቡካ ማዕከል ውስጥ ተገኝተን ነው እያሻገርን ያለነው ወደ ተመልካቾቻችን። እንግዲህ አሁን ደግሞ ቀጣዩ መሰናዷችን
የአዲስ ጨዋታ እንግዳችን ነው። በትክክል።
አዎ፣ ብዙ ጊዜ የሚገርመኝ ነገር ልክ ሀገርን ተሸክመው የሚኖሩ ሰዎች አሉ ብዬ አስባለሁ በየዘርፉ። ምክንያቱም ሀገር የሁሉም ሰው ድምር ነች እና ለሀገር ብዙ ዋጋ የከፈሉ፣ ብዙ ውለታ የሰሩ፣ ለትውልድ ብዙ ነገር ያደረጉ ሰዎች አሉ። የተወሰኑት ውለታቸው ይከፈላቸዋል፣ የተወሰኑት ደግሞ ውለታቸው ሳይከፈላቸው ያልፋሉ። ይሄ አንዳንድ ጊዜ ያሳዝነናል።
እጅግ በጣም አዎ። ለሀገር በከፈልከው ልክ ሀገር መልሳ ስትከፍል በጣም ደስ ይላል። እንግዲህ ለዛሬም በአዲስ ጨዋታ እንግዳችን ለሀገሩ ጥሩ ዋጋን የከፈለ፣ በመምህርነትም በኪነ ጥበቡ ዘርፍ ደግሞ ሙዚቀኛ ሆኖም እንዲሁም ግጥምና ዜማም እየሰራ ጥሩ ስራዎችን አበርክቷል። ነገር ግን እንግዲህ አሁን ያለበት ሁኔታ ምን ይመስላል የሚለውን ከቆይታችን የምናገኘው ይሆናል።
በትክክል ውድ ተመልካቾቻችን፣ እንግዲህ ይህንን የአዲስ ጨዋታ እንግዳችን ወደ እናንተ አሻግረን ለስንብተኛ ተመልሰን እንገናኛለን። እንግዳችን ተወዳጁ ድምፃዊ አስማማው በለው ነው። በጣም በተለይ የአዊን ባህል በማስተዋወቅ ረገድ ትልቅ አስተዋጽኦ ያበረከተ ነው። ከመምህርነት አልወጣም ብሎ ደግሞ ልጆችን በመቅረጽ ደረጃ ብዙ ነገር የሰራ ነው። እሱም ፕሮግራም ተከታትለን ተመልሰን እንገናኛለን። የትም አትሂዱ። ይህ አዲስ ጨዋታ ነው።